ባለፉት 6 ወራት በሰላም ሚኒስቴር አስተባባሪነት ሲካሄድ የቆየው ብሔራዊ የምክክር መድረክ የመጀመሪያ ምዕራፍ ማጠቃለያ መሰናዶ መካሄድ ጀምሯል። በተለያዩ የአገሪቱ ክፍሎች ከሚገኙ የማህበረሰብ ተወካዮችና ልሂቃን ጋር ስልጡን ምክክር ለአዲስ የተስፋ ምዕራፍ በሚል መርህ ለ6 ወራት ምክክር ሲካሄድ ቆይቷል። ከማህበረሰቡ ተወካዮች ባሻገር ምሁራን፣ ፖለቲካ ፓርቲዎች፣ የሲቪክ ማህበራት የተሳተፉበት የምክክር መድረክ ሰላምን በቤተሰብ፣ በአካባቢ ብሎም በአገር ደረጃ ማስፈን ስለሚቻልበት መንገድ ውይይት ተካሂዶበታል። በመድረኩ ላይ በክብር እንግድነት የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ አድዋ የአንድ አገር ሕዝብ እንዴት ለአንድ የጋራ ዓላማ መቆም እንደሚችል ያሳየ ድል ነው። ከዚህ ተምሳሌታዊ ድል ተምረን በ21ኛው ክፍለ ዘመንም በጋራ መቆም ይገባናል ነው ያሉት። የጋራ ጥቅም ላይ መግባባትና መወያየት ለአገር መረጋጋት ጽኑ መሰረት ይጥላልም ብለዋል።
ኢትዮጵያ ሀገራችን ብዙ ያየች ነች። ብዙ አደጋዎችን ተቋቁማለች። ወደቀች ሲባል ትነሳለች በማለት የኢትዮጵያዊ የሆነ ታምር እንዳለ አይነት ነው የምንቆጥረው። ብዙ ጊዜ ስለዚህ ሀሳብ ስለዚህ ሳስብ አንድ ቀን የዚች ሀገር መከራዋ በዝቶ ወድቃ ለመነሳት ባትችልስ ብዬ እሰጋለሁ። ይሄንን ነው ሁሌ ማሰብ ያለብን። አይ ሁሌ ከመከራችን እንነሳለን ብቻ አይደለም፣ መከራ ውስጥ እንዳንገባ ማድረግ አለብን። ስለምን የማንነሳበት ነገር ላይ እንዳንደርስ አንፈታትን፣ ሀገርን አንፈታተነው።
የመጀመሪያ ምዕራፍ ማጠቃለያ ስነ ስርዓቱ ላይ የተገኙት የሰላም ሚኒስትሯ ሙፈሪያት ካሚል የምክክር መድረኩ ሰላማዊት፣ ዴሞክራሲያዊትና የበለጸገች ኢትዮጵያን ለመፍጠር ያለመ ነው። የነጻነትና የእኩልነትን ጽንሰ ሀሳብ በአድዋ ድል አማካኝነት የጻፈች ሀገር ባለቤቶች እንደመሆናችን የጋራ ታሪክ አሻራችንን አሁንም ማስቀጠል ይጠበቅብናል ነው ያሉት።
ስለ አድዋ መዘከር የተፈለገበት ይህ ታሪካዊ አጋጣሚ አሁን ላለንበት ምዕራፍ ትልቅ ትርጉምና እንድምታ ያለው ስለሆነ ነው። ኢፍትሐዊ አግላይነትና የበላይነት ሀሳብ በፍትህ ድል ሲደረግ በጥቁር ሕዝቦች ታሪክ የእኛ ኢትዮጵያውያን የመጀመሪያው፣ በውጤቱም የዓለምን ጨቋኝ የዓለም አቀፍ ግንኙነት መዋቅር የሰበረ ስለሆነ ታሪካዊም ነበር ነው። አድዋን ያህል ድል ለማስመዝገብ ግን አባቶቻችንና እናቶቻችን አንድ ነገር ግድ ይላቸው ነበር። ውስጣዊ ልዩነታቸውን በይደር ይዘው ለአንድ የጋራ ዓላማ መቆም፣ በውጤቱም እነሱ አብረው ቆመው አብረውም ወድቀው ሀገር አቁመውልናል።
ለ6 ወራት ሲካሄድ የቆየው የምክክር መድረክም በአድዋ መንፈስ የተካሄደ መሆኑን በማንሳት ከዋሻው ጫፍ ለመድረስ ስራ ተጀምሯል። በመደማመጥ፣ በመነጋገርና መከባበር ሀሳብና አገርን ገንባ ሲሉ መልእክታቸውን አስተላልፈዋል።
ሀገር የሚገነባው በመደማመጥ፣ በመነጋገር፣ በመመካከር ነው። ሀሳብ ይገነባል፣ ሀሳብ ያፈርሳል። ዳርና ዳር ሆነን ቃላትን በመወራወር ጥርጣሬን ከማደርጀት ይልቅ ተቀራርቦ ስልጡንና ሁሉን አሳታፊ በሆነ ምክክር ማድረግ አዋጩ የሀገር ግንባታ መንገድ ነው።
የመጀመሪያ ዙር የማጠቃለያ ምዕራፍ የምክክር መድረኩ ከተለያዩ የአገሪቱ አካባቢዎች የተውጣጡ የማህበረሰብ ተወካዮች ሲወያዩ በቆዩባቸው ጉዳዮችና በተነሱ ሀሳቦች ዙሪያ በቀጣዮቹ 4 ቀናት ውይይት ያካሂዳሉ። ሰላም ሚኒስቴርና ዴስቲኒ ኢትዮጵያን ጨምሮ የምክክር መድረኩን ላዘጋጁና ላስተባበሩ አካላት ምስጋና ቀርቧል።